ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። በአቃቂ ቃሊቲ መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን በፕሮቴስታንት እምነት ተከታዮች ጸብ አጫሪነት ምክንያት በተፈጠረው ግጭት አንድ የሰንበት ትምህርት ቤት ወጣት ሕይወቷ አለፈ። ወለተ ኪዳን ተጨማሪ አላት።
ከክርስቶስ ፍቅር ማን ይለየናል? መከራ ነውን? መራቆት ነውን? ጭንቀት ነውን? ሾተል ነውን? መጽሐፍ እንዳለ ስላንተ ዘውትር ይገድሉናል፣ እንደሚታረዱ በጎችም ሆነናል። ነገር ግን በወደደን በርሱ ሁሉን ድል እንነሳለን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 ጀምሮ። አዎ፣ በእርግጥም የእግዚአብሔር የአባታችን ቃሉ አይታበልምና ድል እንነሳለን። በመዲናችን አዲስ አበባ አቃቂ መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን አንድ አሳዛኝ ነገር ተፈጥሯል። ሕዝበ ክርስቲያኑን ያስቆጨ። ፍርድስ በምድር ከማን ይገኛል? ካንተ ከሰማዩ አባታችን ካልሆነ በቀር። አቤቱ መገፋታችንን፣ መጎስቆላችንን፣ መገረፋችንን፣ መገደላችንን ተመልከት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮችም በቦታው ተገኝተው ሕዝበ ክርስቲያኑን በእግዚአብሔር ቃል አጽናንተዋል፣ አስተምረዋል፣ ሐዘናቸውንም ተጋርተዋል። ይህ ሁሉ በወንድማችን ኃይለ ሚካኤል ህልፈተ ሕይወት ምክንያት ሆነ። በአቃቂ መካነ ስብሐት ቅድስት ሥላሴ ሰንበት ትምህርት ቤት አገልጋይ የሆነው ይህ ታዳጊ ወጣት በቀጣይ ዓመት ተመራቂ ተማሪ ነበር። ታመው ባልጋ ላይ ያሉትን አያቱን ጎንበስ ቀና ብሎ የሚያገለግል፣ ለመንፈሳዊ አገልግሎት ቀናኢ የሆነ፣ በጉልበቱም ሆነ ሕዝበ ክርስቲያኑን በማስተባበር ቤተ ክርስቲያኒቱ መደገፍ አለባት ብሎ ባሰበበት ነገር ሁሉ የሚያግዝ ልበቀና ታዳጊ ነበር። ግን ሀሳቡ ሁሉ ባጭሩ ተገታ። በኖረባት ጥቂት ዕድሜ፣ እንደ ዓለም አስተሳሰብ አጭር ዕድሜ ብንልም በፈጣሪ ዘንድ የሰራው በጎ ነገር ትልቅ ነውና እርሱ አምላካችን በወደደና ባወቀ የምድር ቆይታው 22 ዓመት ሆኗል። ክፉዎች፣ እብሪተኞች፣ የሰይጣንና የሰራዊቱ አገልጋዮች ወንድማችንን ልጃችንን ነጥቀውናል። ቢሆንም እርሱ ግን ለቤተ ክርስቲያን ሲል ይህን የሞት ጽዋ ተቀብሏልና ትልቅ ሰማዕትነት ነውና በረከትን አግኝቷል ይሉናል የቅርብ ጓደኞቹ።
እንዲሁም በአቃቂ ቃሊቲ ላይ ያላችሁት ወጣቶች በሙሉ በእኛ ልጅ ይብቃ። ቀን የወንድማችንን አስከሬን ይዘን በመጣንበት መንገድ ላይ የተደረገውን አይነት ድርጊት እንዳንደግሞ ወንድማችንን በሰላም እንድንቀብረው ከስሜት ወጥተን መብታችንን የምንጠይቅበትን መንገድ መፈለግ እንጂ እንደ ቅድሙ አይነት ማለት የኦርቶዶክስ ስም እንዲጠፋ ስለማንፈልግ እኛም ወንድማችንም የሞተው ለኦርቶዶክስ ቤተክርስቲያን ሲል ስለሆነ በእምነቷ ስር አብረውን እንደ ሰልፈኛ ሆነው እንደ ሀዘንተኛ ሆነው ረብሻን የሚፈልጉ በመካከላችን ስለሚገኙ ሊኖሩም ስለሚችሉ እባካችሁ ከእንደዛ አይነት ነገር እንቆጠብ።
ወጣቱ ኃይለ ሚካኤል በቤት ውስጥ ምን አይነት ምግባር ነበረው? በሃይማኖቱስ ብለን አክስቱን ጠይቀናታል። ምላሿን እንዲገልጻልናለች።
ወጣቱን ተሲጋራ ተሱስ እያወጣው ተጎኔ የቆመም ልጄም ወንድሜም ታናሽ ልጄም ወንድሜም ነው። የሙት ልጅ ነው። ላያቱ ብሎ ነው። ቀና ብሎ ሰው አያይም። ጉዝጓዝ ተቆሸሸ ቆሸሸ ታቦቱን ብዬ እየጮኩበት በአንድ እኔ ሁኔታ ያንገበገበኝ በአንድ ወር ውስጥ ስላሴ ባዶውን አይሄድም ብሎ ምንጣፍ ቴት ባለሀብት ሰብስቦ እንዳስነጠፈ ሀገር ይመሰክርለታል።
የፕሮቴስታንት እምነት ተከታዮች ከቤተ ክርስቲያኒቱ አጠገብ ባለው ባዶ ቦታ ላይ ዳስ ጥለው አምልኮን እንፈጽም ብለው ተነሱ። ይህን ሀሳባቸውን የኢትዮጵያ ኦርቶዶክስ ተዋሕዶም ሆነች ምዕመናኖቿ አምልኮ ማድረግ አትችሉም አላሉም ነበር። ግንስ በተመሳሳይ ቦታ የተለያየ የአምልኮ ስርዓት እንደማይካሄድና በተወሰነ መጠን ርቀትም ሊኖረው እንደሚገባ ሕገ መንግስቱ ላይ ተጽፏል። ግን ይህ ሁሉ ተዘንግቶ በማናለብኝነት ለተነሱት የእምነቱ ተከታዮች አይሆንም፣ ልክ አይደላችሁም ብለው ከተነሱት የአቃቂ መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን ወጣቶችና ምዕመናን መካከል ፊት ለፊት በመጋፈጥ እውነቱን ወንድማችን ኃይለ ሚካኤል ቢናገርም እውነቱን ማንም አልተቀበለውም። በእውነተኛው ፈንታ ሐሰተኛውን የምትፈታ ዓለም። እውነተኛው በጥይት ከመሬት ወድቆ ሐሰተኞችና ትምክህተኞች በጥይት ግንባሩን ብለው ገደሉት። ለፍትህ የቆመ የፍትህ አካል ፍትህን ከመሬት ላይ ጣላት። ቅዱስ ኤፍሬም ሶርያዊ በሐሙስ ውዳሴ ማርያም ላይ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግስተ ሰማያትም መራራ ሞትን ታገሱ እንዳለ በዚህ ሁሉ በደል ቤተ ክርስቲያንና ልጆቿ ስለ ሰማያዊው ርስት የምድሩን መገደል ታግሰዋል። እስካሁን ፍትህ እና ፍርድ ከምድራውያን ነገስታት አልተገኘም። እኛ ግን አንተን ቀና ብለን እናያለን፣ ካንተም እንጠብቃለን።
መጋቢት 25 7ኛው 2014 ዓመተ ምህረት ህይወቱ ያለፈው ወጣት በጥይት እንደሆነ የዓይን እማኞች ተናገሩ። ሳራ ገብሬ ተጨማሪ አላት።
አዲስ አበባ አቃቂ ጣቢያ ሰፈር በሚገኘው ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን አካባቢ የፕሮቴስታንት ቤተ እምነት ተከታይ ግለሰቦች በአቃቂ ጣቢያ ሰፈር በቅድስት ሥላሴ ቤተ ክርስቲያን አካባቢ የአምልኮ ስፍራ እንከፍታለን በሚል ምክንያት በተፈጠረው ግጭት ሰማዕትነት የተቀበለው ወንድማችን ዘመድኩን አማረ በስመ ክርስትናው ኃይለ ሚካኤል የግድያው አደጋ የደረሰበት በአካባቢው በተፈጠረ ግጭት ምክንያት ነው፣ በድንጋይ ተመቶ ነው የተባለ ሲሆን ንቁ ሚዲያም ይህንን ለማረጋገጥ በወንድማችን ኃይለ ሚካኤል ቤት በመገኘት ስለ ሁኔታው ቃለ መጠይቅ አድርጎ ነበር። በቦታው ተገኝተው የነበሩ የዓይን እማኞችና ቤተሰቦች እንደገለጹልን ወንድማችን ኃይለ ሚካኤል ከፖሊስ አካላት በተተኮሰ ጥይት ነው የተገደለው ያሉን ሲሆን ድንጋይ ለምን ይሉናል፣ ለምንስ ይዋሹናል በማለት ወይዘሮ ፍቅር ተጸደቀ ነግረውናል።
ልንገርሽ፣ ደውለናል፣ የደረሰልን የለም። እኔ አንድ ነገር አሁንም እፋረዳታለሁ። ወንድሜም አስታማሚዬም ልንገርሽ፣ ኦክስጅን አትችልም እሱ ብሎ ደም የለገሰኝ ልጅ ነው። አንድ ፍሬ የዚህ ታናሽ ነው። ደም የለገሰኝ አባት እናት የለኝም። እናቴ ተሱ ጓደኛ ጋር አብረው ነው ተሱ እናት ጋር ነው የሞተችው። የ03 ልጅ ነኝ እኔ። መሀል ከተማ ላይ ተቤተሰቦቹ እየሰረቀ አምጥቶ ጥበብ የታቦት ሀብታም ነው የሚያሸረግዱት ሁሉም እዚህ የምታያቸው ኦርቶዶክሶች። ግን እሱ በእሱ ተቤተሰቦቹ እየሰረቀ የሚያስታምመኝ የካንሰር ህመምተኛ እናትሽ ነኝ፣ ግን ዛሬ ቁርጤን እስቲ ወንድ ትሆን እኔን ተኩስብኝ ስለው እኔን እያባበለ ነው ፖሊስ ያጠፋ ወንድምየው። እናንተም ትደርሱልኝ ነበረ። እዛ ጋር ያ ጸሎት ሁሉ እሱ ተደርጎለት ማሌት ሊመታ ነበረ። ዝጊና ቁጭ በይ ሲባል ሲመጣ እሱ ፈቀደ። ወንድም አልበልጥም አለ። እኔ ብከተልም አንቺን ብትከተይም በሃይማኖታችን እንሞታለን አለ። እሑድ ዕለት ነው ያለው። ለምን ብትይ ዓርብ ዕለት በዛ ቦታ ተፋጅቷል። ቄሱ ሰምቷል። ለምን በ message ለእናንተ አይልክም? ድረሱልኝ ለምን አይልም? ሾካካ አንደኛ ምረታ ማን ነው ይሄ ምላለ ያለበት ገና እንታረዳለን። ተቀበሌዎቹ ጋር አጎብጋቢ ነው። ገና እንታረዳለን። ደማችንን የልጄን ደም እፈልገዋለሁ፣ እኔም እከተለዋለሁ። ይህንን ነው ምለው። ተንገብግቤያለሁ። ቤተሰብ 3 ቀን 4 ቀን ያዝናል። ለእኔ ግን ዓለም ዘላለሜ ነው ያቆረበኝ። ንስሐ ያስገባኝ ወጣት ወንድሜ ነው ያጣሁት። አሁን ልጅቷ የምትለው የነበረችው ቶሎ ድረሺ ብላ ሰው ሸሽቷል። እሱ እዛ ጋር ድፍት አድርገው ሲቀጠቅጡት በዱላ ሸሽቷል። ህዝብ ውሸት ነው ይሄ ህዝብ። ሰድቤዋለሁ ዛሬ። አለቅላቂ ለስንዴ የሚሮጥ ለዘይት መንግስት የለም ወይ አብይ የለም ወይ የሚሉ ዛሬ ኦርቶዶክስ እንዲህ ሲታረድ በዚህ ጋር ደም ሲፈስ 3 ሰዓት ድረስ ፖሊስ ስልክ ለምን እምቢ አለ? እውነተኛ ተሆነ እኛ ተዋግተን ተፋሽተን ተደብድበን ታፍነን ያመጣነውን አስክሬን ተቤቱ ሲወጣ ይሄ ፍርድ አለ የለም። ኦርቶዶክስም እየፈራች ነው ያለችው። ለምን አዳነችን ጎንደር አባረሩ? የተሰማኝ ስሜት እነግርሻለሁ። እውነት ውጤቱ ኦርቶዶክስ እፈልጋለሁ። የጎንደር ሰው ምን እንደሚለኝ ጎንደር ድረስ ከፍሎ ወስዶኛል። ትንሹ ትልቅ ሰው ነው፣ ትንሽ አይደለም። ሰማይ ላይ ድንግል ማርያም ወስደዋለች፣ ሰማዕቷ ወስደዋለች። ግን ይብላኝ ላያቱ። በቃ ይሄ ነው። አመሰግናለሁ።
ከዚሁ ጋር ተያይዞ አቶ አበበ አማረ የዘመድኩን ወንድም እንደነገሩን የዚህ ሁሉ ችግር ተጠያቂ የአዲስ አበባ ፖሊስና የኦሮሚያ ፖሊስ አካላት ተግባብተው ነገሩን ማረጋጋት ባለመቻላቸው ነው ያሉ ሲሆን፣ በጥይት ተመቶ ሳለ ፍትህ ለማግኘት ልባችን ቢሻም አላገኘንም ያሉ ሲሆን ወንድማችን በጥይት ተመቶ መገደሉን ነግረውናል።
ይመለከተናል ያሉት አካሎችም መጥተዋል። ከኦሮሚያ ክልል ከአዲስ አበባ መጥቶ እኔና ወንድሜ አነጋግረውናል። መጨረሻ ላይ በድንጋይ ነው የተመታው እስከ ማለት ድረስ ደረሰው። እሱን ያው እኛም ቪዲዮ አንስተናል፣ አይተነዋል። ጥይት የመታበትን ምስካሪም አለ። ይህ ባለበት በድንጋይ ተብሎ ነው። አስወሪው ማን ነው? ጴንጤዎቹ ናቸው ያስወሩት። ስለዚህ ህግ አካሉ ምንድን ነው ያለው? ፍትህ ከፈለጋችሁ ይመርመርላችሁ፣ ይታይላችሁ። እኛ ደግሞ ከእኛ ጋር የለፉ ወጣቶች አሉ። ከእነሱ ጋር ተግባብተን ነው ወደ ምርመራ የምንልከው ብለን ወጣቱ ተነጋገርን። ወጣቱም እዛ ተጠርቷል። የክፍለ ከተማ ከንቲባ መጥታለች። የገላን ተወካይ መጥቷል። እዛ ባለበት እኛ ያልነው ይመርመርልን፣ እንደዚህ ከሆነ ይመርመር፣ ፍትህ እንፈልጋለን። ፍትህ ግን የምናገኝ አይመስለንም። አይተናል፣ በተደጋጋሚ አይተናል። ፍትህ የምናገኝ አይመስለንም። እሺ ይመርመርልን ብለን ተግባብተን ወደዚህ መጣን። ከመጣን በኋላ ደግሞ ሌሎቹ እዛ አስቆይቶ መጨረሻ ላይ ደውለን ተግባባ። እነሱም መጡ። እሺ ይመርመር ተባለ። አሁን አስከሬኑ ወስደዋል።
ከዚሁ ጋር ተያይዞ ጠዋት ተገናኝተን ነበር። ገና የ22 ዓመት ልጅ ነው። 10 ቆርቆሮ ለማትሞላ ቤት ተብሎ ነው የወንድማችን ሕይወት የጠፋው። የኢትዮጵያ ሕዝብ ይፋረደን ብሎናል።
በቦታው ስደርስ በግንባሩ ተደፍቶ ነው ያገኘነው። በግንባሩ፣ በጀርባው እንኳን አይደለም፣ ፊቱን እንኳን ወደዛ አዙሮ አይደለም፣ ወደ ቤተ ክርስቲያን ወደ ቤቱ በሚሄድበት መንገድ ላይ ነው የደፋው። ተቀጥቅጦ ነው፣ በደንብ ልብስ ሳይለብስ ነው እኔ የደረስኩት። Even እንኳን አሁን በድንጋይ ነው እስከ ማለት ደረሱ። በድንጋይ እርስ በርስ ሲወራሩ ሲፈነካከቱ ነው የተገደለው ነው ያሉት። በጥይት አናቱን መተው ነው፣ ታቅዶ ታልሞበት ነው የተመታው። የርቀት እንኳን አይደለም፣ በቅርብ ሆኖ ነው የተመታው። እኔ አጠገቡ ስደርስ አናቱ ደም በደም ሆኖ ነው ያገኘሁት ወንድሜ። አናቱ ደም በደም ሆኖ ለ4 ሰዓት ያህል እዛ ጋር ስንል የሚያነሳልን ጠፍቶ መዳበሪያና ሸራ መጥተው ነው ወደ ቤተ ክርስቲያን ያስገቡልን ወጣቱ። እኔ ሌላ ምንም ምለው ነገር የለም። ፍትህ ይሰጠን ነው የምለው።
በቦታው ተገኝታ የነበረችው ፍቅርተ አለሙ እንዳለችው ወንድማችን የሞተው በጥይት ነው፣ ነገሩ ተዳፍኖ እንዲቀር ስለተፈለገ ነው በድንጋይ ተመቶ የሞተው እየተባለ ያለው ብላናለች።
አዎ፣ እና በዛ መሀል በቃ ፖሊሱ በሚመታበት ሰዓት በጣም aggressive ሆኖ ነው በቃ ልጁን የሚመታው ደጋግሞ። የሆነ ሰው የሚመታ አይመስልም። የሆነ የተነፋ ጎማ የሚቀጠቅጥ ነው የሚመስለው። በቃ አመታቱ በጣም የሚያስፈራው። እና እኔ በዛ ሰዓት እንደውም አስብ የነበረው እነሱን ውስጤ የነበረው ነገር ማለት ነው፣ እነሱ እየሰሩት የነበረው ነገር አግባብ እንዳልሆነ በማሰብ ለማስቆም ካርታ ፕላን አሳዩን፣ ሀሰት ከሆነ አቁሙ የሚለው idea ነበረኝ ከእነሱ ጋር አብሬ ከወጣቱ ጋር ማለት ነው። ልጁን እንደዛ በሚመታው ሰዓት ግን ሳይ እኔ በቃ የሆነ ምንድን የተሰማኝ፣ ሁሉ ነገር ይቅርብን፣ የእኛም ልጆች አቁሙ፣ እናንተም አቁሙ። በጭንቀት ያዘኝ፣ በቃ አለቀስኩ። በቃ ጸብ ይቁም፣ በቃ አቁሙ ባካችሁ ብዬ መጮህ ጀመርኩ። ከዛ በዛ መሀል ልጁን እንደዛ በጣም በኃይለኛው ከመታውና ልጁ መውደቁን ካየ በኋላ ሌሎችን ሊያባረር ወደ ታች ሄደ። እነሱን አባሮ ሲመለስ ዘመድኩን ቀና አለ። ቀና ብሎ ተንቀሳቅሶ ትንሽዬ ድንጋይ አጠገቡ ነበረች እና እንደዚህ በመዳፉ የምትሞላ እሷን ተደግፎ ተነስቶ ቆመ። ተነስቶ ሲቆም ድንጋዩን አብሮት ነው የተነሳው። እንትን አላለውም፣ አልለቀቀውም። ይዞት እንደቆመ እየተንገዳገደ ድንጋዩን እጁ ላይ አየ። ወደዚህ እየተመለሰ ነው ፖሊሱ። ከዛ ናቀጥል ናቀጥል ብሎ የሆነ አጣድፎ ግፍትርትር አድርጎት ከኛ ሰውሮ ወደዛ ይዞት ሄደ። በዛ መሀል እኔ ቆሜ ያለሁ፣ እዛ ቦታ ቆሜ ያለሁ፣ የሆነ የተከመረ አፈር ላይ ቆሜ እየጮኩ እያለቀስኩኝ ነው። ወይ ልጆቹ ያያሉ። አረ ልጁን እየወሰዱት ነው፣ ወደዛ ወሰደው፣ ልጁ እኮ ወድቆ እንደገና ሊመታው አሁን ወሰደው ብዬ ጮኩኝ እኔ። ከዛ ልጆቹ ወጣቶቹ ተመለሱ። ድንጋይ ይዘው እንትን ሲሉ የነበሩት ልጆች ማለት ነው እየሮጡ ተመለሱ ወደዚህ ማለት ነው፣ ወደ ፖሊሱ ልጁን ልቀቀው እና እንትን በሉ ለማለት ተመለሱ። ሲመለሱ እሱን አጣድፎ site እንደዚህ አሻገረው። የሆነ እንትን እየተሰራ ያለ ብሎኬት ቤት አለ ጅምር ማለት ነው። እሱ አሁን እዚህ ጋር ቢሆን እንዲህ ነገር አሳጠፈው፣ site ኡን አሳጠፈውና ልጁን እዛው ጋር ማለት ነው ቁም አለው፣ ዘመድኩንን ማለት ነው።
ከዛ ቁም ይለዋል። ከዛ ተሻግሮ ጴንጤዎቹ ጋር ደረሰ። ልጁ እዛ ሳይቱ ጋር አቁሞታል። እነሱ ጋር ደርሶ ወጣቱ ወደ እነሱ ተመልሶ አሁንም ደረሱብን ይመቱናል ብለው ሲያስብ አሁንም ወደ ላይ ተኮሰ። ወደ ላይ ሲተኩስ ወጣቱ አሁንም ደግሞ በቃ የሆነ አንድ ሰው ነፍስ ይጥፋ፣ አንድ ሰው ነፍስ እንዳይጠፋ ስራ ተጠንቀቅ ምናምን ብለው ይጮሃሉ ልጆቹ። በሚጮሁበት መሀል ወደ ወጣቱ አቀሳስሮ እንደዚህ ሲሮጥ ወጣቱ አሁንም አፈገፈገ። ሲያፈገፍግ ወደ ላይ ሄደና ልጁ ላይ ተኮሰበት።
በመጨረሻም ፍቅር ተጸደቀ፣ ለእርሱ ክብር ነው፣ ለእኛ ግን እሳት ነው፣ ወጣቱ አይተኛ ይነሳ ብለዋል።
ለመላ ዓለም ለሱ ክብር ነው፣ ለእኛ እሳት ነው። ግን ወጣት እንዳይተኛ፣ ሱስ ላይ እንዳይወድቅ አሁንም የሰጣቸው ያደመቀውን ስላሴ እንዲያስከብር ወጣቱን እመክራለሁ። አሁንም ህይወቴን እሰጥለታለሁ። እኔ ተስር በሆንለት ደስተኛ ነኝ። ተጎድቷል። ሱሪ ውስጥ ልብስ እኛ ልብስ ውስጥ ልብስ ተቃጠልን ብለን ስናነጥፍ ስንቀይር እሱ አይቀይርም። ትክክለኛ ፍርድ፣ ትክክለኛ ህግ ይኑር ይኑር። ውሸት ነው። ዙሪያው አዲስ አበባ ላይ የተቀመጠው በሙሉ ውሸት ነው። አብይን አደንዝዘውታል። እኛ ሲመጣ እውነትም የጌታ ኢየሱስ ክርስቶስ ስም አብይ ተባለ። ለኛ ለምለም ይመጣ ነው፣ ብልጽግና ለኛ ይመጣል ብለን ነበረ። አሁን እሳት ነው፣ አንገበገበን። ኦርቶዶክስ እየተቀበርን ነው። ይፍረድልን እስቲ። እሱም ደግሞ ለኦርቶዶክስ ምን እንደሚመክር ራሱ ወጣቱን እያሳረደ ነው ያለው፣ እያሳረደ ነው ያለው። ለምን ያምናቸዋል? ጎኑ ጋር ያሉት በቃ ይሄ ነው።
ሕይወቱ ላለፈው ወጣት መታሰቢያ በአቃቂ ቃሊቲ ጥምቀተ ባህር የሻማ ማብራት ፕሮግራም በትናንትናው ዕለት ሲከናወን አምሽቷል። ተጨማሪ አለን።
ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 16 ላይ እንዳስተማረን መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑት ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ። የብርሃን አምላክ ለዓለሙ ጨለማነት ብርሃን ሆኖ የልባችንን ጨለማነት በብርሃኑ እንዳበራልን ሁሉ እኛም አምላካችን አባታችን ብርሃን ነው ስንል ጧፍ እናበራለን። የምናበራውም ጧፍ አምላካችን ኢየሱስ ክርስቶስ በመለኮቱ ብርሃን እንደሆነ ያመለክተናል። ቅዱሳንም ስለ ክርስቶስ ስለ ፍቅሩ በፍቅሩ ተገዝተዋልና የመስቀሉን ጉዞ ተከትለው በመከራቸው ለሌሎች እንደ ጧፍ አብርተው አልፈዋል። ስለዚህም ምክንያት ጧፍ እናበራለን። በአቃቂ መካነ ስብሐት ቅድስት ሥላሴ በበጎ ስራው በኖረባት ጥቂት ዕድሜው እንደ ጧፍ አብርቶ ላለፈው ወንድማችን ኃይለ ሚካኤል ባደገበትና ባገለገለበት በአቃቂ መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን ወዳጅ ዘመዶቹና አብሮ አደግ ጓደኞቹ ሁሉ ባሉበት የክፍለ ከተማው ዋና ስራ አስኪያጅ አባ ወልደ ኢየሱስ፣ የደብራት አስተዳዳሪዎች እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪያንና ዘማሪያን ተገኝተው ምእመናኑን፣ ቤተሰቦቹን፣ ጓደኞቹን አጽናንተው የጧፍ ማብራት ስርዓቱን አካሂደው መርሃ ግብሩን በጸሎት አሳርገዋል።
ሕይወቱ ያለፈው ወጣት የቀብር ስነ ስርዓት ሮብ መጋቢት 28 7ኛ ወር 2014 ዓ.ም እንደሚፈጸም ተገለጸ። ስንታየው ቤተ ማርያም ተጨማሪ አለው።
በአቃቂ ጣቢያ ሰፈር በምትገኘው ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን አጠገብ በፕሮቴስታንት ቤተ እምነት ተከታይ ግለሰቦች የአምልኮ ስፍራ እንከፍታለን በሚል በተነሳው ሁከት በተፈጠረ ተኩስ በሰማዕትነት ያለፈው ወጣት ዘመድኩን አማረ ወይም በክርስትና ስሙ ኃይለ ሚካኤል የቀብር ስነ ስርዓት የፊታችን ረቡዕ መጋቢት 28 2014 ሰማዕትነት በተቀበለበት በአቃቂ ቃሊቲ መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን እንደሚፈጸም ተገልጿል። ወጣቱ በሕይወት ዘመኑ ወጣቶችን በማስተባበርና የተለያዩ እንቅስቃሴዎች ላይ ለቤተ ክርስቲያን አገልግሎት ቀናኢ እንደነበርና ጡረተኛ አያቱንም በማስታመም ላይ እንደነበር አያቱና ዘመዶቹ ወዳጆቹም የገለጹ ሲሆን አሁንም ለዚች ቤተ ክርስቲያን በመቆርቆር በተፈጠረ አለመግባባት ሰማዕትነትን የተቀበለ ሲሆን ሁሉም የቤተ ክርስቲያን ተቆርቋሪ ሕዝበ ክርስቲያን በስፍራው በመገኘት በቀብር ስነ ስርዓቱ እንዲታደም ተጠይቋል። ንቁ ሚዲያም የተሰማውን ጥልቅ ሐዘን ይገልጻል። ለወዳጅ ዘመዶቹም መጽናናትን ይመኛል።
መጋቢት 26 2014 ዓ.ም ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው የንቁ ዜና ይሄን ይመስል ነበረ። ፕሮግራሙን በመምራት ወደ እናንተ ሳቀርብ የነበርኩት እኔ ሜሮን ተፈራ ነኝ። በቸር ዋሉ።